ፓርቲው ከድጋሚ ምርጫው ራሴን አግልያለሁ ስለማለቱ፣ በተፈጠረ የጸጥታ ችግር የሀገር ውስጥ በረራ በከፍተኛ ሁኔታ ጨምሯል ስለመባሉ፣ በትምህርት ተቋማት በሚቀጥለው ዘመን ምንም አይነት አዳዲስ ፕሮጀክት አይኖርም ስለመባሉ። ሰላም ጤና ይስጥልን፣ እንደምናደራችሁ የተከበራችሁ አድማጮቻችን። ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ግንቦት 7 ቀን 2016 ዜናዎችን አሁን ትሰማላችሁ። ቀደም ሲል ርዕሳቸውን የሰማችኋቸውን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎችን ይዘናል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከቀሪና ድጋሚ ምርጫው ራሱን ማግለሉን አስታውቋል። ፓርቲው ምርጫ ባልተካሄደባቸውና በድጋሚ ምርጫ በሚካሄድባቸው አራት ክልሎች በመጪው ሰኔ 9 ቀን 2016 ከሚካሄደው ምርጫ ራሱን ማግለሉን ለጣቢያችን ተናግሯል። ይህን ሰኔ 9 ይካሄዳል የተባለውን ምርጫ ለማካሄድ አስቻይ ሁናቴዎች የሉም ያለው ፓርቲው እነዚህ አስቻይ ሁናቴዎች እስኪሟሉ ድረስም በማንኛውም ምርጫ ላይ አልሳተፍም ብሏል። የዚህን ዜና ዝርዝር ባልደረባችን ታምር አምሳሉ የፓርቲው የስራ አስፈጻሚ ኮሚቴ አባል የሆኑትን አቶ ሙላቱ ገመቹን አነጋግራ አሰናድታለች። ከሀገር ቤት የአፍሪካና ዓለም አቀፍ ከተመራረጡ ዜናዎች በኋላ ታደምጡታላችሁ። ወደ ሌሎቹ ዜናዎች እናልፋለን። በሰሜን ጎንደር ዞን የሚገኙ ተፈናቃዮች እርዳታ እያገኙ ባለመሆናቸው የሰው ሕይወት እያለፈ መሆኑ ተገልጿል። በ2013 ከትግራይ ክልል ተፈናቅለው በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ ውስጥ የሚገኙ ተፈናቃዮች እርዳታ እየተደረገላቸው ባለመሆኑ በተከሰተው ከፍተኛ የምግብ እጥረት የሰው ሕይወት እያለፈ መሆኑ ተገልጿል። በአጠቃላይ እስካሁን ሰባት ሰዎች ሕይወታቸው አልፏል የተባለ ሲሆን በተለይ ሕጻናት ለረሃብ እየተጋለጡ እንደሆነ ነው የተነገረው። የትግራይ ተፈናቃዮች መጠለያቸው እንደፈረሰባቸው የተናገሩ ሲሆን መጠለያውን ያፈረሱት ግንባታ ሊገነቡበት እንደሆነ፣ የተፈናቃዮቹ ብዛት 403 አባወራ በአጠቃላይ ደግሞ 1244 መሆናቸውን፣ የተፈናቀሉት በ2013 ዘመን እንደሆነ፣ የተፈናቀሉት ከመቀሌ፣ አዲግራት፣ ሽረና ሌሎችም የተለያዩ ቦታዎች እንደሆነ አስረድተዋል። አክለውም በየመስሪያ ቤቱ የእርዳታ ጥሪ ብናደርግም የሚሰማ አጥተናል ሲሉ አቤቱታቸውን አሰምተዋል። የዕለት ደራሽ ምግብ እርዳታ እንዲሰጣቸው አጥብቀው ጠይቀዋል። በተፈናቃዮቹ በኩል ለቀረበው ቅሬታ በተመለከተ ምላሽ የሰጡት የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የሕዝብ ግንኙነት ባለሙያ የሆኑት ወይዘሮ ፍቅሬ ሙልጌታ ጉዳዩን ከፍተኛ የመንግስት አካላት እንደያዙት ገልጸው እርሳቸው ማብራሪያ መስጠት እንደማይችሉ ለመገናኛ ብዙኃን ተናግረዋል። ፖለቲከኛው ከአሜሪካው ባለስልጣን ጋር መመካከራቸው ተሰምቷል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና በኢትዮጵያ ወቅታዊ የፖለቲካና ሀገሪቱ እየገጠሟት ባሉ የሰላምና ጸጥታ ተግዳሮቶች ዙሪያ ከአሜሪካው የምስራቅ አፍሪካ ልዩ ልዑክ ኃላፊ አምባሳደር ማይክ ሀመር ጋር ምክክር ማድረጋቸውን ፓርቲያቸው ባወጣው መግለጫ አስታውቋል። ፕሮፌሰር መረራ ከአምባሳደር ማይክ ሀመር ጋር በአዲስ አበባ ተገናኝተው ባደረጉት ምክክር በኢትዮጵያ ያለው የፖለቲካ አለመረጋጋት መንስኤና መፍትሄዎች ዙሪያ ጥልቅ ውይይት ማድረጋቸውን ነው መግለጫው ያመላከተው። ሀገሪቱ ወደ ተረጋጋ የፖለቲካ ስርዓት በምትሸጋገርበትና ቀጣዩ ምርጫ ነጻ፣ ገለልተኛና ተአማኒ ሆኖ በሚካሄድበት ሁኔታ ላይ መምከራቸውን ኦፌኮ በማህበራዊ መገናኛ ገጾቹ ላይ ባሰራጨው መግለጫ አስታውቋል። ፓርቲው በሰላማዊ መንገድ የሚያደርገውን የፖለቲካ ትግል አጠናክረው እንደሚቀጥል ሊቀመንበሩ ማስረዳታቸውን፣ የአሜሪካ መንግስትን ጨምሮ ዓለም አቀፉ ማህበረሰብም በኢትዮጵያ ያለው የፖለቲካ ሜዳ ለሰላማዊ ትግል የተመቻቸ እንዲሆን በማስቻል በኩል ያላሰለሰ ድጋፍና ክትትል እንዲያደርግ መጠየቃቸው ተገልጿል። በተፈጠረው የጸጥታ ችግር የሀገር ውስጥ በረራ በከፍተኛ ሁኔታ መጨመሩ ተገልጿል። የኢትዮጵያ አየር መንገዶች የተጓዦች ቁጥር በረራ በከፍተኛ ሁኔታ መጨመር በተለያዩ አካባቢዎች የተፈጠረው የጸጥታ ችግር አስተዋጽኦ እንዳለው ተገልጿል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደተናገሩት የሀገር ውስጥ የአየር ትራንስፖርት ፍላጎት ለማደጉ የጸጥታ ችግር እንደ አንድ ምክንያት ሊጠቀስ እንደሚችል ጠቁመው ከዚህ በተጨማሪ ግን ደንበኞች ለመጓጓዣነት አይሮፕላን ምርጫቸው ማድረጋቸው የተጓዦች የገቢ መጨመርን ያመላክታል ብለዋል። ይህም ቢሆን በጸጥታ ምክንያት የየብስ መንገዶች ሲዘጉ የአየር ትራንስፖርት መጠቀም እንደ አማራጭ መታየቱን ዋና ስራ አስፈጻሚው ተናግረዋል። አክለውም እየተጠናቀቀ ባለው የበጀት ዓመት የሀገር ውስጥ ተጓዦች ቁጥር 3.5 ሚሊዮን ይደርሳል ያሉ ሲሆን ይህ መጠን ከ2015 በጀት ዓመት አንጻር የ34.6% ጭማሪ ማሳየቱን ገልጸዋል።
ሀራምቤ ሬዲዮ 98.7።
የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። የሀገር ቤት ዜናዎችን እየነገርናችሁ ነው። አሁንም እንቀጥላለን። በገጠር የመሬት ሽያጭና ግዢ የሚያከናውኑ ሰዎችን እስከ 5 ዓመታት የሚያስቀጣ አዋጅ በፓርላማ ጸድቋል። የገጠር መሬትን በሸጠ ወይም በገዛ ማንኛውም ሰው ላይ እስከ 5 ዓመታት የሚደርስ ቅጣት የሚጥል አዋጅ በተወካዮች ምክር ቤት ጸድቋል። አዲሱ አዋጅ የግል፣ የወል ወይም የመንግስት ይዞታን በህገወጥ መንገድ ወሮ ለተገኘ ሰውም ተመሳሳይ የእስር ቅጣት ደንግጓል። የተወካዮች ምክር ቤት ትላንት ማክሰኞ ግንቦት 6 ቀን 2016 በነበረው መደበኛ ስብሰባው በሙሉ ድምፅ ያጸደቀው ይሄው አዋጅ ከ18 ዓመታት በፊት የወጣውን የገጠር መሬት አስተዳደርና አጠቃቀም አዋጅን ያሻሻለ ነው ተብሏል። አዲሱ አዋጅ አርሶ አደሮች፣ አርብቶ አደሮችና ከፊል አርብቶ አደሮች በመሬት ላይ ያላቸውን መብቶች ያሻሻለ ሲሆን የሴቶችና ድጋፍ የሚሹ ሰዎችን የመሬት ተጠቃሚነት መብት ያረጋገጠ ድንጋጌዎችንም አካቷል። አዋጁ በረቂቅ ደረጃ ለፓርላማ ከቀረበ በኋላ ከተደረጉ ማሻሻያዎች መካከል የወንጀል ተጠያቂነት በሚመለከተው የተጨመረው አንቀጽ ይገኝበታል። ከመሬት ጋር ተያይዘው የሚፈጸሙ ወንጀሎች ላይ አስተማሪና ተመጣጣኝ ቅጣት ማስቀመጥ አስፈላጊ በመሆኑ ምክንያት እንደተካተተ የተነገረለት ይህ ድንጋጌ ከመሬት ወረራ እስከ መሬት ሽያጭ ድረስ ያሉ የሕግ ጥሰቶች የሚያስከትሏቸው ቅጣቶች ተዘርዝሮበታል። በትግራይ የቀድሞ ተዋጊዎችን ወደ ማህበረሰቡ ለመቀላቀል የሚያስችል የውይይት መርሃ ግብር ተጀምሯል። የቀድሞ ተዋጊዎችን ትጥቅ የማስፈታት፣ ወደ ህብረተሰቡ የመቀላቀልና የመልሶ ማቋቋም የቅድመ ማስጀመሪያ ውይይት መርሃ ግብር በትግራይ መጀመሩ ተነግሯል። የብሔራዊ ተሃድሶ ኮሚሽን ኮሚሽነር ተመስገን ጥላሁን የቀድሞ ተዋጊዎችን ትጥቅ የማስፈታት፣ ወደ ህብረተሰቡ የመቀላቀልና መልሶ የማቋቋም የቅድመ ማስጀመሪያ ውይይት ትላንት ግንቦት 5 ቀን 2016 በመቀሌ ከተማ መጀመሩን ገልጸዋል። በውይይቱ ላይ ሌፍተናንት ጀነራል ታደሰ ወረደና ሌፍተናንት ጀነራል ጻድቃን ገብረትንሳኤን ጨምሮ የትግራይ ክልል ጊዜያዊ አስተዳደርና የፌዴራል መንግስት ተወካዮች ተገኝተዋል። በተጨማሪም የአፍሪካ ህብረት የሰላም ስምምነቱ ተቆጣጣሪ ኮሚቴና ሌሎችም ባለድርሻ አካላት ተወካዮች መገኘታቸውን ኮሚሽነሩ በኤክስ ገጻቸው ላይ አስፍረዋል። ኮሚሽነሩ አክለውም የቅድመ ማስጀመሪያ ውይይቱ በተመረጡ አካባቢዎች የመስክ ጉብኝትን ያካትታል ብለዋል። በሚቀጥለው 2017 ዘመን በትምህርት ተቋማት ምንም አይነት አዳዲስ ፕሮጀክት እንደማይኖር ተገልጿል። በሚቀጥለው ዓመት 2017 ዘመን ምንም አይነት አዳዲስ ፕሮጀክቶች እንደማይኖሩ የገንዘብ ሚኒስቴር ሚኒስትር ደኤታ ዶክተር ኢዮብ ተካልኝ አስታውቀዋል። ሚኒስትር ደኤታው ይህንን ያስታወቁት የትምህርት ሚኒስቴርን የ22 ዩኒቨርሲቲዎች የ2017 በጀት እቅድ በተገመገመበት ወቅት ነው። የትምህርት ሚኒስቴር የሚኒስቴሩ ሁለት ተጠሪ ተቋማት፣ የስምንት ምርምርና የ14 የአፕላይድ ዩኒቨርሲቲዎች የ2017 በጀት እቅድ በገንዘብ ሚኒስቴር በተካሄደ የበጀት ሰሚ መርሃ ግብር ተገምግሟል። የበጀት ሰሚ መርሃ ግብሩን የመሩት የገንዘብ ሚኒስቴር ሚኒስትሩ አቶ አህመድ ሽዴ እንደገለጹት የበጀት ዝግጅቱ ዋና ትኩረት የሀገሪቱን ሀብትና የመንግስትን በጀት በእቅድ ለተያዘለት ዓላማ ብቻ በአግባቡና በቁጠባ መጠቀም መሆኑን ጠቁመው አስፈጻሚ መስሪያ ቤቶችና የስራ ኃላፊዎችም በጀትን በአግባቡ ጥቅም ላይ እንዲውል የበኩላቸውን ድርሻ እንዲወጡ አሳስበዋል። ሚኒስቴር መስሪያ ቤቱና ከፍተኛ የትምህርት ተቋማቱ የበጀት እቅዳቸውን በተቀመጠላቸው የበጀት ጣሪያ መሰረት አስተካክለው በጥቂት ቀናት ውስጥ ለገንዘብ ሚኒስቴር እንዲያቀርቡ መጠየቃቸውን ከገንዘብ ሚኒስቴር የተገኘው መረጃ አመላክቷል። የአየር ንብረት መረጃን መሰብሰብ ከሚችሉት ራዳሮች መካከል ሁለተኛው በቅርቡ ወደ ስራ እንደሚገባ ተነግሯል። የአየር ንብረት መረጃን መሰብሰብ የሚችል አራት ራዳሮችን ኢትዮጵያ እያስተከለች ሲሆን በቅርቡ ሁለተኛው ወደ ስራ እንደሚገባ የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ ተናግረዋል። አቶ ፈጠነ ይህንን ያሉት ተቋማቸው ከዓለም ሜቴዎሮሎጂ ድርጅት ጋር በመተባበር 19ኛው የአፍሪቃ ቀጠናዊ ትብብር ጉባኤን ከግንቦት 5 ቀን እስከ ግንቦት 7 ቀን መካሄዱን አስመልክቶ በሰጡት ጋዜጣዊ መግለጫ ነው። ቀደም ሲል በአማራ ክልል ጎንደር የሚገኘውና ሻውራ ተብሎ በሚጠራው አካባቢ የተተከለው አንደኛው ራዳር በሰሜንና በሰሜን ምዕራብ ባሉ አካባቢዎች የሚስተዋለውን የአየር ንብረት ሁኔታ ለመሰብሰብ እንደሚረዳ ዳይሬክተሩ ጠቅሰዋል። በተለይም በአካባቢው የሚከሰት ቅጽበታዊ ጎርፍን ለመለየት እድል እንደሚሰጥና ከስርጭት አንጻር ብዙ ጉዳዮችን እንዳቀለለ ተናግረዋል። ኢትዮጵያ የተከለቻቸው ራዳሮች በ250 ኪሎ ሜትር ራዲየስ ውስጥ ያለውን የአየር ሁኔታ ጠባይ ለመከታተል እንደሚያስችልም ዳይሬክተሩ ተናግረዋል። በሌላ በኩል በባህር ዳር አካባቢ የተተከለውና በቅርቡ ስራ ይጀምራል የተባለው ራዳር አዲስ አበባን ጨምሮ መረጃዎችን ለመውሰድና ቅድመ ማስጠንቀቂያዎችን ለመስጠት እንደሚያስችል አቶ ፈጠነ ተናግረዋል። ፕሮጀክቶቹ ከኢትዮጵያና ከፊንላንድ መንግስታት ጋር በመሆን የሚሰሩ ሲሆን የተቀሩትን ሁለቱን ራዳሮች በቂ ሀብት ሲገኝ ለመትከል ተቋሙ እቅድ እንደያዘና በ2024 መጨረሻ ተጠናቀው ወደ ስራ እንደሚገቡ ተናግረዋል። በጉባኤው 54 የአፍሪቃ አባል ሀገራት የሚሳተፉበት ነው ያሉት አቶ ፈጠነ የመጀመሪያው ዙር በኦንላይን እንደተካሄደና ሁለተኛው ዙር ከ2 ዓመታት በኋላ በአካል እንደሚካሄድ ገልጸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። የተከበራችሁ አድማጮቻችን፣ የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁን ደግሞ ከአፍሪካ አህጉር የተሰሙትን እንንገራችሁ። ይህንን አስቀድመናል። በሱዳን ጥገኝነት ለጠየቁ የቀድሞ ሰላም አስከባሪዎች ጥበቃ እንደሚያደርግ የስደተኞች ተቋሙ ገልጿል። በሱዳን በጥገኝነት እየኖሩ ያሉ የቀድሞ የኢትዮጵያ ሰላም አስከባሪ አባላት ተፋላሚው የሱዳን ፈጥኖ ደራሽ ኃይል በሰሞኑ መግለጫው የትግራይ ጊዜያዊ አስተዳደር ላይ ካቀረበው የጣልቃ ገብነት ክስ ጋር ተያይዞ የደህንነት ስጋት እንዳደረባቸው ገልጸዋል። የሰላም አስከባሪ አባላት ከ2 ዓመታት በፊት በሱዳን አብዬ ግዛት የሰላም ማስከበር ተልእኮ ላይ ተሰማርተው እንደሆነ የተገለጸ ሲሆን ተልእኮውን ጨርሰው ወደ ሀገር ሲመለሱ 250 የሚሆኑ የትግራይ ተወላጆች በዚያ መቅረታቸውን አውስተዋል። የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ የህወሀት ታጣቂዎች በሱዳኑ ጦርነት እየተሳተፉ እንደሆነ ክስ ያቀረበ ሲሆን በመጠለያ ጣቢያዎች ያሉ ስደተኞች ለጥቃት እንዳይዳርጋቸው ስጋት እንደፈጠረባቸው ተናግረዋል። የተባበሩት መንግስታት የስደተኞች ተቋም በበኩሉ የስደተኞቹን የደህንነት ስጋት እንደተረዳ እንዲሁም ሁናቴውን የተመለከተ መፍትሄ እንደሚሰጥም አስታውቋል። በታንዛኒያ የሚገኘው የአሜሪካ ኤምባሲ በኢንተርኔት መቋረጥ የተነሳ ተዘግቷል። በታንዛኒያ የሚገኘው የአሜሪካ ኤምባሲ በተለያዩ የምስራቅ አፍሪካ ሀገራት ካጋጠመው የኢንተርኔት መቆራረጥ የተነሳ ለ2 ቀናት ዝግ ሆኗል። በሀገር አቀፍ ደረጃ ባጋጠመው የኔትወርክ አገልግሎት መበላሸት ምክንያት ኤምባሲው ለሕዝብ ዝግ ሆኖ ይቆያል ሲል ኤምባሲው ሰኞ ዕለት በኤክስ ወይም በቀድሞ ትዊተር ላይ በለጠፈው ጽሁፍ ገልጿል። ማክሰኞና ረቡዕ ዕለት የነበሩ ሁሉንም የቆንስላ ቀጠሮችን ሰርዞ ለሌላ ቀን ተለዋጭ ቀጠሮ ሰጥቷል ኤምባሲው። ነገር ግን ኤምባሲው ቪዛ ለመሰብሰብና የአሜሪካ ዜጎችን የሚያካትቱ የአደጋ ጊዜ ጉዳዮችን ለመቆጣጠር ብቻ ሲል በስራ ላይ እንደሚቆይ አስታውቋል። የኢንተርኔት መቆራረጥ ከዕለተ እሁድ ጠዋት ጀምሮ በታንዛኒያ፣ ኬንያ፣ ሩዋንዳና ኡጋንዳ ከፍተኛ ችግር እንዳስከተለ የተነገረ ሲሆን ያለው ብልሽት የበይነ መረብ ግንኙነትንም ደካማ አድርጎታል ተብሏል። የኢንተርኔት ተቆጣጣሪው ቡድን ኔት ብሎክ ሰኞ ዕለት የኔትወርክ ሁኔታን በተመለከተ አገልግሎቱ ይበልጡኑ ታንዛኒያን በመጉዳት ክፉኛ ችግር እንደፈጠረባት አስታውቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና እስራኤላውያን ለጋዛ የሚሄድ የእርዳታ ጭነትን በማገድ የእህል ከረጢቶችን ቀደው በትነዋል። ለተቃውሞ የወጡ እስራኤላውያን ወደ ጋዛ ሰርጥ የሚሄዱ የእርዳታ መኪኖችን በማገድ የተጫኑ ምግቦችን አውርደው መንገድ ላይ በመወርወርና የእህል ከረጢቶችን ቀደው መበተናቸው ተሰምቷል። እስራኤላውያኑ ይህንን የፈጸሙት በትላንትናው ዕለት እስራኤል በኃይል ተቆጣጥራት በምትገኘው ዌስት ባንክ ነው። ከዮርዳኖስ የመጡት እርዳታ የጫኑት መኪኖች ከኬብሮን በስተ ምዕራብ ታርኩሚያ የፍተሻ ጣቢያ እያቀኑ ነበር ተብሏል። እርዳታው በከፍተኛ የምግብ እጥረትና ጠኔ ለተመቱ ፍልስጤማውያን የሚውል ነበር። ዋይት ሀውስ ይህንን ጥቃት አውግዞ የእርዳታ ጭነቶቹን መዘረፍ አሳፋሪ ተግባር ሲል ገልጾታል። ከተቃውሞው ጀርባ ያለው ቡድን እስራኤላውያን ታጋቾች በጋዛ አለመለቀቃቸውን ለመቃወም የተደረገ ነው ማለቱ ተዘግቧል። በተቃውሞ ሰልፉ የነበሩ ግለሰቦች የእርዳታ መኪኖቹ የጫኗቸው ሳጥኖች መሬት ላይ ሲጥሉና በእግራቸው ሲረግጧቸው የሚያሳዩ ያልተረጋገጡ ቪዲዮዎች በማህበራዊ ሚዲያ ድረገጾች አሰራጭተዋል። የእስራኤል መገናኛ ብዙኃን እንደዘገቡት ይህንን ተቃውሞ ሰልፍ ያዘጋጀው ትዛቭ 9 የተሰኘ ቡድን ነው። የቀኝ ክንፍ አክራሪ እንደሆነ በእስራኤል ሚዲያ የተገለጸው ይኸው ቡድን እስራኤላውያን ታጋቾች እስካልተለቀቁ ድረስ በ10 ሺዎች ለሚቆጠሩ በምግብ እጥረት እየተሰቃዩ ያሉ ፍልስጤማውያን እርዳታ መድረስ የለበትም ብሎ ያምናል። ትዛቭ 9 በበኩሉ የአንዳንድ ተቃዋሚዎቹን ድርጊት ውድቅ በማድረግ ከንቅናቄያችን እሴት ጋር የሚቃረኑ ድርጊቶች ተፈጽመዋል በሚል መግለጫ ማውጣቱን ጀሩሳሌም ፖስት ዘግቧል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን የተቃዋሚዎቹ ድርጊት ፍጹም ተቀባይነት የሌለው እንደሆነ ገልጸው ዋይት ሀውስ ያለውን ስጋት ከእስራኤል መንግስት ከፍተኛ ባለስልጣናት ጋር ማንሳቱን ጠቅሰዋል። እስራኤል በሙሉ ከበባ ውስጥ ባስገባቻት ጋዛ ሰርጥ ያለው ሰብአዊ ቀውስ እየከፋና ከፍተኛ ረሃብ ሊነሳ እንደሚችልም መሰጋቱን የተለያዩ ዓለም አቀፍ የረድኤት ድርጅቶች እያስጠነቀቁ ይገኛሉ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ አሁን ደግሞ ቀደም ሲል በዜናችን መግቢያ ላይ በትንታኔ ዜና እንመለከተዋለን ወዳልናችሁ ጉዳይ እንገባለን። የኦሮሞ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ኦፌኮ ከቀሪና ድጋሚ ምርጫው ራሱን ማግለሉን አስታውቋል። ፓርቲው ምርጫው ባልተካሄደባቸውና በድጋሚ ሊካሄድባቸው በተዘጋጁ አራት ክልሎች በመጪው ሰኔ 9 ቀን 2016 ከሚካሄደው ምርጫ ራሱን ማግለሉን ለጣቢያችን ሀራምቤ ሬዲዮ 98.7 ተናግሯል። ይህን ሰኔ 9 ቀን 2016 ይካሄዳል የተባለውን ምርጫ ለማካሄድ አስቻይ ሁናቴዎች የሉም ያለው ፓርቲው እነዚህ አስቻይ ሁናቴዎች እስኪሟሉ ድረስም በማንኛውም ምርጫ ላይ አንሳተፍም ብሏል። የዚህን ዜና ዝርዝር ባልደረባችን ታምር አምሳሉ የፓርቲው የስራ አስፈጻሚ ኮሚቴ አባል የሆኑትን አቶ ሙላቱ ገመቹን አነጋግራ አሰናድተዋለች። እንዲህ ይደመጣል።
የአንድን ሀገር ዲሞክራሲያዊነትና የዜጎቿን እኩል ተጠቃሚነት ከሚያረጋግጡ ነገሮች አንዱ ዲሞክራሲያዊ ምርጫ መሆኑ የገሃድ እውነታ ነው። ይህ ጥንታዊቷ ግሪክ ከክርስቶስ ልደት ከ500 ዓመት በፊት እንደጀመረችው የሚነገረው ዲሞክራሲያዊ ምርጫ ዛሬ ላይ በበርካታ የዓለም ሀገራት በመተግበር ላይ ይገኛል። ሀገራችንም በዚህ ክንውን ውስጥ 30 ዓመታት ገደማ ማስቆጠሯና የኢትዮጵያ ብሔራዊ ምርጫ ቦርድ በሕገ መንግስቱ ከተቋቋመበት ጊዜ አንስቶ በአጠቃላይ 6 ሀገር አቀፍ ጠቅላላ ምርጫዎች፣ 6 የህዝበ ውሳኔዎችና ሌሎች የማሟያና የአካባቢ ምርጫዎችን በአጠቃላይ 14 ምርጫዎችን ማካሄዷ ይታወቃል። ይሁን እንጂ ሀገሪቱ ከ3 ዓመታት በፊት ባካሄደችው ምርጫ ላይ በተለያዩ አካባቢዎችና ክልሎች እያስተናገደችው በነበረው ግጭትና አለመረጋጋት ምክንያት በሁሉም አካባቢዎች ላይ ምርጫ ማከናወን አለመቻሏ የሚታወስ ነው። ይህንን ተከትሎም የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫው ባልተካሄደባቸው በአራት ክልሎች ላይ በድጋሚ ምርጫ ለማካሄድ ውሳኔን አስተላልፏል። ቦርዱ ባሳለፍነው የካቲት ወር ባስተላለፈው ውሳኔም በእነዚህ በተመረጡ በአራት ክልሎች ላይ በመጪው ሰኔ ወር መግቢያ ላይ ምርጫ ለማካሄድ ማቀዱን በይፋ መናገሩ የማይዘነጋ ነው። ይሁን እንጂ በዚህ ይከናወናል ተብሎ ውሳኔ በተላለፈበት የድጋሚ ምርጫ ላይ አንዳንድ የተፎካካሪ የፖለቲካ ድርጅቶች እንደማይሳተፉ እየገለጹ ይገኛሉ። ጣቢያችን በዚህ ጉዳይ ላይ ተከታታይ ዘገባዎችን እየሰራ የሚገኝ ሲሆን ባሳለፍነው ሳምንትም በዚሁ ጉዳይ ላይ የመላ ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲ በምርጫው እንደማይሳተፉ በጋራ በመሆን ያወጡትን መግለጫ ተንተርሰን ሰፊ ዘገባ መስራታችን ይታወሳል። ፓርቲዎቹ በመግለጫቸው ሀገሪቱ በአስቸኳይ ጊዜ አዋጅ ስር ከመሆኗ እንዲሁም በተለያዩ አካባቢዎች ካለው የጸጥታ ሁኔታ አኳያ ምርጫ ለማካሄድ አስቻይ ሁኔታዎች እንደሌሉ በመጥቀስ አስቻይ ሁኔታዎች እስኪፈጠሩ ምርጫው እንዲዘገይ ካልሆነ ግን በምርጫው እንደማይሳተፉ ገልጸው ነበር። በተመሳሳይ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በበኩሉ በቀጣዩ የድጋሚ ምርጫ ላይ እንደማይሳተፍ የፓርቲው ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ሙላቱ ገመቹ ለጣቢያችን ተናግረዋል። በስድስተኛው ሀገራዊ ምርጫ ላይ አልተሳተፍንም፣ የድጋሚው ምርጫ ላይም አንሳተፍም የሚሉት አቶ ሙላቱ ምክንያቱ ምን ይሆን ብለን ላቀረብንላቸው ጥያቄ ተከታዩን ምላሽ ይሰጣሉ።
ብዙ ምክንያቶች አሉ። የዛን ጊዜ ተገፍተን ነው የወጣነው። ከዛ ወዲህም የተሻሻለ ምንም ነገር የለም። ስለዚህ አሁን እንደምታውቂው ጸጥታው በየቦታው ጦርነት እየተፋፋመ ባለበት ሰላም ሲኖር ነው ህዝብን ተገናኝተሽ ህዝብን ሰብስበሽ ከህዝብ ጋር ተመካክረሽ ለህዝብ የምታቀርቢውን ሀሳብ ሁሉ ህዝብ ደግፎሽ ነው። አሁን እንደው ዝም ብሎ ሄዶ ምርጫ ዘጥ ብሎ የሚገባበት አይደለም።
አሁን ላይ ኢትዮጵያ ውስጥ እየተካሄደ ያለው ምርጫ ህገ መንግስቱን የጠበቀ አይደለም በማለት አስተያየታቸውን የሚሰጡት አቶ ሙላቱ አንድ ምርጫ ፍትሐዊ ነው ብለን ለመግለጽ የዲሞክራሲ ስርዓት ተዘርግቶ ህዝብ ተሰብስቦ ተመራጩም በበኩሉ የፖለቲካ፣ የማህበራዊ እንዲሁም የኢኮኖሚያዊ ስርዓቱን ለህዝቡ በይፋ አቅርቦ ህዝቡ ያመነበትን ሲመርጥ እንጂ አሁን ባለው ሁኔታ ዲሞክራሲያዊና ፍትሐዊ ምርጫ ይካሄዳል የሚል እምነት የለንም ብለዋል። ሰፊው ህዝብ የሀገሪቱ የኢኮኖሚውም ሆነ የፖለቲካው ባለቤት መሆን አለበት ሲሉ የሚያክሉት አቶ ሙላቱ ነገር ግን በሀገራችን ላለፉት 150 ዓመታት ሲከወን የቆየው የዚህ ተቃራኒ እንደነበረና አሁንም ያለው የዚሁ ተመሳሳይ እንደሆነ ይናገራሉ።
በአጠቃላይ አሁን በኢትዮጵያ ውስጥ የሚካሄደው ምርጫ ህገ መንግስቱንም የማይጠብቅ ነው። ህገ መንግስቱ ከላይ ወደ ታች ሳይሆን ከታች ወደ ላይ ነው። ፌዴራላዊ አስተዳደር ሁልጊዜ ህዝብ መራጭ የሚሆንበት ስርዓት ሲፈጠር ነው። እኛ ከ150 ዓመት ጀምሮ ከላይ ወደ ታች ነው። ስርዓቱ ግን ከታች ወደ ላይ ሰፊው ህዝብ የዚህ የፖለቲካ፣ የዚህ የኢኮኖሚ፣ የማህበራዊ ሁሉ ባለቤት መሆን አለበት። የዚህ ሀገር ሉዓላዊ ባለቤት ሰፊው ህዝብ ነው።
ፓርቲው ራሱን ከምርጫ የገደበው እስከ መቼ ነው ስንል ላቀረብንላቸው ጥያቄም አሁን ያሉ ሀገራዊ ሁኔታዎች እስኪመቻቹ ሰፊው ሕዝብ በጋራ ተሰባስቦ ክርክር ተደርጎ በዲሞክራሲያዊ መንገድ መምረጥ እስከሚችል ድረስ ራሳችንን ከምርጫው እንዳገለልን እንቀጥላለን ብለዋል። ቀደም አድርገን እንደነገርናችሁ የመላ ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲም ተመሳሳይ አቋም መውሰዳቸውን መዘገባችን ይታወሳል።
ዜናዎቹ አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከቀሪና ድጋሚ ምርጫው ራሱን ማግለሉን ስለማስታወቁ በተመለከተ ትንታኔ ዜና ነግረናችኋል። ከዚያ በተጨማሪም በሰሜን ጎንደር ዞን የሚገኙ ተፈናቃዮች እርዳታ እያገኙ ባለመሆናቸው የሰው ሕይወት እያለፈ ነው ስለመባሉ፣ ፖለቲከኛው ከአሜሪካው ባለስልጣን ጋር መመካከራቸው ስለመሰማቱ፣ በተፈጠረው የጸጥታ ችግር የሀገር ውስጥ በረራ በከፍተኛ ሁኔታ ጨምሯል ስለመባሉ፣ በገጠር መሬት ሽያጭና ግዢ የሚያከናውኑ ሰዎችን እስከ 5 ዓመታት የሚያስቀጣ አዋጅ በፓርላማ ስለመጽደቁ፣ በትግራይ የቀድሞ ተዋጊዎችን ወደ ማህበረሰቡ ለመቀላቀል የሚያስችል የውይይት መርሃ ግብር ስለመጀመሩ፣ በትምህርት ተቋማት በሚቀጥለው 2017 ዘመን ምንም አይነት አዳዲስ ፕሮጀክቶች እንደማይኖሩ ስለመገለጹ፣ የአየር ንብረት መረጃን መሰብሰብ ከሚችሉት ራዳሮች መካከል ሁለተኛው በቅርቡ ወደ ስራ እንደሚገባ ስለመገለጹ፣ እነኚህ ከሀገር ቤት። ከአፍሪቃ አህጉር በሱዳን ጥገኝነት ለጠየቁ የቀድሞ ሰላም አስከባሪዎች ጥበቃ እንደሚያደርግ የስደተኞች ተቋም ስለመግለጹ፣ በታንዛኒያ የሚገኘው የአሜሪካ ኤምባሲ በኢንተርኔት መቋረጥ የተነሳ ተዘግቷል ስለመባሉ፣ በመጨረሻም ከዓለም አቀፍ እስራኤላውያን ለጋዛ ሰርጥ የሚሄድ የእርዳታ ጭነትን በማገድ የእህል ከረጢቶችን ቀደው ስለመበተናቸው ነግረናቸዋል። ጤና ይስጥልን ናቸዋል። ጤና ይስጥልን።